ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መላከ ሰላም ቀሲስ ሙሴ በርሄ የዚህ ታላቅ ደብር ዋና አስተዳዳሪ እና የመንጋው ጠባቂ፣ የተከበራችሁ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ምእመናን ወምእመናት፣ እንዲሁም አትከልክሏቸው ወደ እኔ ይቅረቡ የተባለላችሁ ንጹሐን ሕፃናት፣ በወደደንና ባፈቀረን በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም የሰላምታ ድምፅ ሰላም እላችኋለሁ። እንደምን አደራችሁ? አይሰማም። እንደምን አደራችሁ? እንደምን ስለ ሰዓት ደረሳችሁ? አሜን። ምስጋና የባህሪ የሆነ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በእኔና በእናንተ በኃጢአተኞቹ አንደበት በቅዱሳን መላእክት አንደበት ስሙ ከጽንፍ እስከ አጽናፍ ዓለም በሰማይና በምድር የተመሰገነና የከበረ ይሁን። ስሙን ስንጠራ ስሟን የማንረሳው እመ አምላክ ድንግል ማርያም ስሟ ከፍ ከፍ ያለ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት በየወገናቸው በየክብራቸው ስማቸው የከበረና የገነነ ይሁንልን። እንግዲህ በዛሬው ዕለት ወደዚህ ቦታ መምጣት የፈለጉ ነገር ግን መምጣት ያልቻሉ፣ እዚህ ቦታ መጥተው መጠመቅ የሚፈልጉ ነገር ግን በጣም ሕመም የገታቸው የተቸገሩ፣ በየቦታው የወደቁ፣ በየጸበሉ የወደቁ፣ በየሆስፒታሉ የተኙ ብዙ እናቶችና አባቶች አሉ። ነገር ግን እግዚአብሔር ወዶና ፈቅዶ በእሱ ቸርነትና በእሱ ኃይል እኔና እናንተ ደግሞ ወደዚች ቅድስት ቤተ ክርስቲያን መጥተን የውስጣዊ ችግራችንን እንድንነግረውና ችግራችን እንዲፈታልን እግዚአብሔር ፈቅዶልን ወደዚህ ቦታ መጥተናል። የመጣነው ግን በእኔና በእናንተ ጸሎት፣ በእኔና በእናንተ ኃይል ሳይሆን በእሱ ቸርነት ነውና እግዚአብሔርን በቃላችሁም በእጃችሁም አመስግኑት። እንግዲህ እግዚአብሔር ቢፈቅድ ለተወሰነች ደቂቃ ለ10ም ሆነ ለ5 ደቂቃ የምንማማርበት የትምህርታችን ርዕስ የሚሆነው በማቴዎስ ወንጌል ምዕራፍ 6 ቁጥር 1 ላይ ስትሄዱ ለሰዎች ትታዩ ዘንድ ምጽዋታችሁን በፊታቸው እንዳታደርጉ፣ ለሰዎች ትታዩ ዘንድ፣ ለሰዎች ትታዩ ዘንድ በፊታቸው እንዳታደርጉ። ምክንያቱም ለሰው ስታዩ ዘንድ በሰው ፊት ምጽዋታችሁን ትታዩ ዘንድ እታይ እታይ ያላችሁ እንደሆነ እዚሁ ተከፍሏችኋል። ነገር ግን በስውር ለሚያየው አባታችሁ ወይም አምላካችሁ በስውር ለሚያየው አድርጉ ነው እየተባለ ያለው ማለት ነው። ጌታችንና አምላካችን ስሙ የተመሰገነ ይሁን። ቅዱሳኖቹ ሲገልጽላቸው የነበረው ለእኔና ለእናንተ የሚጠቅመውን ነገር ነው። ምክንያቱም ሰዎችን አሰጣጣቸውን በመልካም ነገር ተሰጡ እንደሚጸድቁ፣ ሰስተው ተሰጡ ደግሞ እንደማይጸድቁ። ይህ ምጽዋትን ስታደርጉ ግብዞች በሰው ዘንድ ሊከብሩ በምኩራብ በመንገድም እንደሚያደርጉ በፊትህ መለከት አታስነፋ። እውነት እላችኋለሁ ዋጋችሁን ተቀብላችኋል። ምክንያቱም በሰው ፊት እታያለሁ ብለህ የሰጠህ እንደሆነ እውነት እልሃለሁ ዋጋ በዛው በሰው ፊት ወዲያውኑ ተከፍሎሃል። እዛው ተከፍሎሃል፣ አለቀ። ምክንያቱም መመስገን ነው የፈለግከው፣ እዛው ተመስግነሃል። ውዳሴ ከንቱ ነው የፈለግከው፣ እዛው ውዳሴ ከንቱ ተከፍሎሃል። ነገር ግን አንተ ስትሰጥ ቀኝህ የሰጠውን ግራህ አይመዝነው። አንተ የሰጠኸውን ባለቤት አትየው፣ ለባለቤትህ አታሳያት። ተሰጠ ሰጠህ ነው። ባለቤትሽ አንቺ የሰጠሽውን ለባለቤትሽ አታቅርቢ። ስጦታ ለእግዚአብሔር የሚሰጥ ስጦታ አንዱ አይቶ አንዱ መዝኖ የሚሰጥ አይደለም። ወደ ቤተ መቅደሱ ስትመጡ ለቤተ መቅደሱ የምታደርጉትን ለቤተ ክርስቲያን እኮ ዛሬ ይሄን ሰጥቻለሁ አንተዬ፣ እንደው ለቤተ ክርስቲያን እኮ 10 ብር ሰጠው፣ 20 ብር ሰጠው፣ 100 ብር ሰጠው፣ 2000 ብር ሰጠው ሊባል አይገባም። ያ ከሆነ ዋጋህም እዚሁ ተከፍሎሃል። አንተ ግብዝ በምጽዋት ስታደርግ፣ ምጽዋት ስታደርግ ምጽዋትህን በስውር እንዲሆን ቀኝህ የምትሰራውንም ግራህ አትወቅ። በስውር የሚያይ አባትህም በግልጽ ይከፍልሃልና። በስውር የምታደርገውን አምላክህ በግልጽ ይከፍላልና። ምክንያቱም አንተ ስታደርግ አይደለም፣ ገና ሳታደርግ አይደለም፣ ስታስብ አይደለም፣ ዛሬ የምታደርገውን አንተ እናንተ ለቤተ መቅደሱ ስትጨነቁ እናንተ ሳትፈጠሩ አይደለም፣ ሰማይና ምድር ሳይፈጠር እግዚአብሔር የእናንተን ጭንቀት ያውቅ ነበርና። ዛሬ ስትሰጡ አይደለም እናንተ ሳትወለዱ እግዚአብሔር ስጦታችሁን ያውቅ ነበር። ስለዚህ የምትሰጡትን ነገር አገር ይወቅልኝ ሰው ይወቅልኝ አትበሉ። በስውር ላለው አባታችሁ በስውር ስጡ፣ እሱ ግን በግልጽ ይከፍላችኋል። ክብር ምስጋና ለአምላካችን ይሁን። እንግዲህ አባቶቻችን ስጦታ ሁል ጊዜ ይሰጣሉ። በእውነት ነው የምላችሁ፣ ነገስታቱ ይሰጣሉ፣ መኳንንቱ ይሰጣሉ፣ መሳፍንቱ ይሰጣሉ፣ ሐዋርያትም ይሰጣሉ። የሚገርመው ነገር ስጦታ ሲባል እኔም በአቅሜ እሰጣለሁ፣ እናንተም ትሰጣላችሁ። ስጦታ ግን የተለያየ ስጦታ አለ። ምሳሌ አባ ኪዳነ ማርያም የአቅማቸውን ሰጥተዋቸዋል ቆሞ አይደል? ምናልባትም ስጦታ የሚባለው እንደዚህ የሚቆጠረው ብር ብቻ እንዳይመስላችሁ። ይሄ የሚቆጠረው ብር ይህ ኃላፊ ጠፊ ነው። ስትጸልዩ እንደ ግብዞች አትሁኑ። ስትጸልዩ እንደ ግብዞች አትሁኑ። ለምሳሌ ትልቁን ዳዊት ይዞ ቆሞ ቅዳሴ በኋላ ላይ፣ ተቅዳሴ በኋላ፣ ቅዳሴው ካለፈ በኋላ ሰው ወደ ሌላ መስመር ሲገባ አንዳንድ ሰው ዝም ብሎ ይዞ እንደው ዳቦ አስመስሎ ተሸክሞ የሚቆም ሰው አለ። አሁን አይደለም። በረጅሙ ስለጸለይ ረጅም ጊዜ ስለቆምን ብቻ አይደለም ጸሎት። እውነት እላችኋለሁ ትክክለኛ የሚናገር ሁለት ቃልና ሶስት ቃል ብቻ ይበቃል። በሩን ምን ብለው ዘግተው፣ ቀዳዳውን ብለው ጠቅጥቀው፣ የማንም ድምፅ እንዳይሰማ፣ ከውጭ ወደ ውስጥ ሆነው የሚያወሩት ወደ ውጭ እንዳይሰማ፣ እዛ አሉ እንዲህ ሐዋርያቶች እንዳይባሉ፣ ከተሰሙ ምን እንዳያደርጓቸው፣ እንዳይገድሏቸው፣ እንዳያጠፏቸው ተሸሽገው ነበረ የሚጸልዩት የነበረው። ጸሎታቸውን ግን አላቋረጡም ነበር። የሚገርም ነገር ነው። ማንም ያያቸው የለም። ነገር ግን በሩ ሳይከፈት፣ ሳንቃው ሳይከፈት፣ መስኮቱ ሳይከፈት፣ መጋረጃው ሳይገለጥ ሰላም ለሁላችሁ ይሁን አለና በመካከላቸው አምላካቸው ተገለጸላቸው። ክብር ምስጋና ለአምላካችን ይሁን። ሰላም ለሁላችሁ ይሁን አላቸው። ደነገጡ። እንግዲህ በሩ አልተከፈተም። አያችሁ፣ የኔና የእናንተ ልብ አንዳንድ ሰዎች ለትይታ ሆኖ እንደውም ሰውን የሚረብሽ ጸሎት የሚጸልይ ሰው አለ። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ። ሰው እንዲሰማው የሚጸለይ ጸሎት አለ። ሰው ደግሞ እንዳይሰማው ለአምላክ ብቻ የሚነገር ጸሎት አለ። የግል ጸሎት ሲሆን ሁሉ ጊዜም በስውር ነው ለአምላክ የሚነገረው። ምናልባት በዕለተ ሰንበት ሁሉም ሕዝብ እንዲሰማው ተብሎ ኪዳኑ ቅዳሴው በድምፅ ወጣ ብሎ እንዲሰማ ተደርጎ ሊጸለይ ይችላል። ከዛ ውጭ ግን ጸሎታችንን ዝግ ብለን ቀስ ብለን ብንጸልይ አምላካችን የማይሰማን አይደለም። ስለዚህ እንደ ግብዞች አትሁኑ፣ እንደ ግብዞች አትሁኑ፣ እታይ እታይ አትበሉ። እሱ ሳያይ አይውልምና፣ ሳያይም አያድርምና፣ ሳያይም አያረፍድምና፣ ለየሰከንዱም አንድ ደቂቃም ትቶን አያውቅምና፣ ለሰከንድም ትቶን አያውቅምና በስውር ጸልዩ። ስጦታችሁንም ስትሰጡ እታይ እታይ አትበሉ። እንግዲህ ያስተማረን የመከረን ልዑል እግዚአብሔር ለዘላለም ስሙ የተመሰገነ ይሁን። እግዚአብሔርን አመስግኑልኝ።